ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላማችሁ ይብዛልኝ ለቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩም ወደሚቀጥለው ይዤላችሁ ወደ መጣሁት አዲስ ነገር እገባለሁ አልፋለሁኝ። ዛሬ ልላችሁ የምፈልገው ምንድን ነው፣ የሆነ እስኪ ስለ ሀገራችን እንደው ዱዓ፣ ስለ ሀገራችን የሁላችንም ጸሎት፣ የሁላችንም የድርሻችንን መወጣት እንድንችል መሆን እንደዛ እንሞክር ለማለት ፈልጌ ነው። ማለት ሁላችንም መቼም በያለንበት በየትኛውም ቦታ ብንኖር፣ ውጭም ሀገር ያላችሁ ነገ ጠዋት መታችሁ የምትገቡት ወደ ኢትዮጵያ ነው። እስከ መጨረሻው ድረስ መቼም በሰው ሀገር አትኖሩም። ወደ ሀገራችሁ የምትገቡበት ሰዓትና ጊዜ ይኖራል፣ ይመጣል። እና ስለዚህ መተን የምንኖረው እዚሁ ሀገራችን ላይ ነው፣ ኢትዮጵያ ነው። ስለዚህ ደግሞ ለኢትዮጵያ ሰላም የሁላችንም አስተዋጽኦና የሁላችንም ዱዓ ማድረግ በጣም አስፈላጊ ነገር ሆኖ ነው የሚገኘው። እና አሁን ማንኛችንም አሁን የምንንቀሳቀሰው ስራም ሆነ ምንም ልንንቀሳቀስ የምንችለው እና እንደዚህ ትርፋማም ሆነ እንደዚህ ራሱ ትርፋማ እንኳን ባትሆኚ ወጥተሽ መግባት በሰላም ምናምን በጣም ከትርፋማ ከምታተርፊው ነገር በላይ ነው ይሄ ራሱ ማለት ነው፣ ሰላም ራሱ። ስለዚህ ሰላም እንድንሆን የሁላችንም ዱዓ ያስፈልጋል። በየትኛውም ቦታ ሆነን አሁን እንደዚህ social media ላይ ምናምን እንደዚህ የሆነ በቃ እንደዚህ የሆነ ፌስቡክ፣ ዩቲዩብ እንትን ላይ፣ ቲክቶክ ላይ እንደዚህ አሁን ሆ ሆ ሆ ሆ በቃ ዝም ብለን ከምንጫጫ የራሳችንን በቃ ዱዓ ማድረግ በቃ ለምንም ምንም አይጠቅመንም። ለሀገራችን እንደዚህ አሁን እንደዚህ አክቲቪስቶች ምናምን በሚያደርጉት ነገር ምናምን እነሱን አሁን መገደፍ ምናምን ነገር፣ እንደዚህ እነሱ የሚጽፉትን እኛ ተከትለን የእነሱ ማሟሟቂያ ምናምን ያ ምናምን ለእኛ ምንም ለሀገርም ሆነ ለምንም ለምን አይጠቅመንም። ለምንም አስፈላጊ ነገር አይደለም፣ ሊጠቅመን የሚችል ነገር አይደለም። ለእኛ የሚጠቅመን ሰላም ምንድን ነው? በቃ ሰላም ነገር መከተል ብቻ ነው። እና ለሀገራችንም ለእኛም ለወገኖቻችንም ለሁሉም አስፈላጊ ነገር የሚጠቅመው ነገር በቃ ሰላም የሆነ ነገር እና ሰላም በቃ ሰላምና ሰላም ብቻ መከተል ብቻ ነው። በቃ ይሄ ነው። ምናልባት ሌሎች አሁን እንደዚህ የሆነ በየፌስቡኩ በየምኑ በቃ በሚጮሁ ምናምን ነገር አሉ። እነዛ ዶላሩ ነው የሚያስለፈልፋቸው። በቃ ዶላሩ የሚያገኙ ዶላር ምናምን ነው የሚያስለፈልፋቸው። እኛ ደግሞ በቃ በረሃብ ነው ያለነው፣ የተቸገረ ህዝብ ነው ያለው፣ የተራበ ህዝብ ነው ያለው። እዚህ ጋር ይሄ ሆ አይደለም የሚጠቅመው። ለኢትዮጵያ ሰላም በቃ ጸሎት፣ ሁሉም ክርስቲያኑም በሃይማኖቱ ሙስሊሙም በሃይማኖቱ ተጋግዞ በቃ በየሚያመልከው አምላክ በቃ ዱዓ ማድረግና ሰላም መመኘት ነው ለእኛ ለኢትዮጵያም ሆነ ለማንኛውም የሚጠቅመው ነገር ማለት ነው። እንጂ እንደዚህ የሆነ ዶላር ያሰከራቸውን ሁሉ እየተከተልን ሆ ምናምን የምንል ከሆነ ያ ምንም በቃ እስኪ ከምኑ ነው የምንጠቀመው? እስኪ ንገሩኝ። እነዛስ ዶላር በቃ በዶላር ራሳቸውን ስተው ነው፣ ሰክረው ነው። እሺ እኛ ምኑ አስክሮን ነው እኛ እነሱን የምንከተል እና እነሱን ተከትለን አንድ ነገር እንደዚህ ከሆነ እኮ ኢትዮጵያ ምናምን ብለው በለቀቁ ሰዓት እኛም ተከትለን ሆ የምንል ከሆነ ምንድነው የኛ ጥቅም? እሺ ወይ ከዶላሩ አልተጠቀምን ወይ ከሀገራችን ጥቅም አልጠቀምን፣ ከምኑ ነው የምንሆነው? እና ልላችሁ የፈለግኩት እኔ ከእንደዚህ አይነት ዓለም ወጥተን ለሀገራችን ሰላም የሚሆነውን ነገር፣ ለሀገራችን ጥሩ ነገር እንመኝ እና ለሀገራችን ሰላም እንጩህ። እንደዚህ የሆነ መንግስት ራሱ ስህተት ከሰራ መንግስት ላይ በጨዋ አገላለጥ ምናምን በጨዋ ነገር አገላለጥ አለ አይደለ? በቃ መንግስት ላይ አይ ይሄ ነገር ጥሩ አይደለም ብሎ ምናምን ብሎ በእንደዛ ነገር ሀሳብ ማስተላለፍ ይቻላል። ገባ? ስለዚህ እንደ ሁላችንም እንደዛ እናድርግ ለማለት ፈልጌ ነው። ምክንያቱም ልሄድ የፈለግኩት ዛሬ ምንድነው፣ ሰላም ሲሆን ነው ስራ የምንሰራው። ሰላም ካልሆነ ስራ መስራት አንችልም። እንደፈለግን መውጣት መግባት አንችልም። ለዛ ነው ይሄን ለማለት የፈለግኩት ማለት ነው። እና አንዳንድ ነገር ደግሞ አንዳንዴ የሆነ እንደዚህ የሆነ ነገሮችን ሳይ ምናምን የሆነ አላስችለኝ ብሎ ነው። እንግዲህ ስህተትም ከተሳሳትኩ ደግሞ ያው አርሙኝ፣ እታረማለሁኝ ማለት ነው። በዚሁ አጋጣሚ ማስተላለፍና መግለጥ የምፈልገው ያው እንደሚታወቀው አንዳንድ አዳዲስ ምርቶችን የማስተዋወቅና የማምረት ስራ እየሰራሁ ነው ያለሁት። የቤት እቃዎችንና አረቢያ መጅልሶች፣ ሶፋ ምናምን አሉ፣ መጋረጃና የትራስ ልብሶች ምናምን እነሱንም ነገሮች እያስተዋወቅኩ ነው፣ እናመርታለን። ስለዚህ share እና የደወል ምልክቷን በመንካት subscribe በማድረግ አዲስ ለሆና ለቻናሉም አዲስ ለሆናችሁ ቤተሰብ መሆን ትችላላችሁ። የደወል ምልክቷን በመንካት subscribe በማድረግ ቤተሰብ ሁኑ ላለሁኝ።
ስለዚህ ያው ከምንለቃቸው ምርቶች እንግዲህ የሚመቿችሁ ነገሮች ካሉ ማዘዝ ትችላላችሁ። እቃችን ደረጃቸውን የጠበቁና ዋስትና ያላቸው እቃዎች ናቸው። በጣም አስተማማኝ እቃዎች ናቸው። የትኛውም ወሎ ክፍለ ሀገር የትኛውም ቦታ ላይ ወስደን ሰርተን ወስደን የማስረከብ እንትኑ አለን፣ እናስረክባለን። ወስደን ገጣጥመን የምናስረክብበት ሁኔታ ነው ያለው። እስከዚህ ድረስ የተመቻቸ ነው። ስለዚህ ከእናንተ የሚፈለገው ምንድነው? የምትፈልጉትን ነገር ማዘዝ፣ በቃ አለቀ። መርጣችሁ ማዘዝ ትችላላችሁ ማለት ነው። ልል የምፈልገው ይሄንን ነው። ስለዚህ እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።